ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ ሳምንታዊው የእኛና እኛ መሰናዷችን ነው። እኛና እኛ በየሳምንቱ ልክ በዚህ ሰዓት ወደ እናንተ ይደርሳል። በየሳምንቱ እንግዲህ በዚህ ሰዓት በምናነሳሳቸው የጉምሩክና የገቢዎች ጉዳዮች ላይ እንግዲህ በርካታ ጊዜያት ወጣ እያልን፣ በተለይም ከአዲስ አበባ ክልሎች ላይ ወጣ እያልን እንግዲህ ብዙ ጉዳዮችን አንስተናል። በተለያዩ ጊዜያት እንግዲህ በተለይም ደግሞ በጅማ፣ በድሬዳዋ፣ በመቀሌ ዞር ዞር እያልን ገቢዎችም ጉምሩክም የሚሰሩትን ስራዎች ለማንሳት ሞክረናል፣ ለማሳየት ሞክረናል። ዛሬ እንግዲህ ራቅ ወዳለ ቦታ ነው የምንገኘው። ከአዲስ አበባ ከ700 ኪሎ ሜትር በላይ ራቅ ብላ በምትገኘው በኢትዮጵያና ከኋላ እንደምትመለከቱት በጅቡቲ ድንበር መሀል ላይ በምትገኘው ጋላፊ ነው የሚገኘው። ጋላፊ እንግዲህ እጅግ በጣም ሞቃታማ ከተማ ከሚባሉት ውስጥ የምትመደብ ነች። በእርግጠኝነት ደግሞ በዓለምም ካሉ እጅግ በጣም ሞቃታማ ስፍራዎች ውስጥ በአፋር የሚገኘው ዳሎልን ተከትላ እንግዲህ ሞቃታማ የምትባል አካባቢ ነች። እዚህ ቦታ ላይ እንግዲህ ለመቆም ወደ 41 ዲግሪ ሴንቲግሬድ በጣም ዝቅ ካለ፣ እንደዚሁም ደግሞ ከፍ ካለ ወደ 48 ዲግሪ ሴንቲግሬድ የሚሆን ሙቀትን መቋቋም ያስፈልጋል እዚህ ቦታ ላይ ለመገኘት። እኔ አሁን ቆሜ በማወራበት ሰዓት እጅግ በጣም የወላፈን የንፋስ ወላፈን ነው እያገኘኝ የምታየው እና እዚህ ቦታ ላይ እንግዲህ የጉምሩክ ኮሚሽን ጽሕፈት ቤት አለ፣ የጋላፊ ቅርንጫፍ። እዚህ ኬላ ላይ ከሀገር የሚወጡና ወደ ሀገር የሚገቡ ምርቶች እንደዚሁም ደግሞ የተለያዩ እቃዎችን የሚቆጣጠር ኬላ ነው ይህ የጋላፊ ጉምሩክ ኬላ። እንግዲህ ከሀገር እቃ ሲወጣ እዚህ ይፈተሻል። እዚህ የተለያዩ ፍቃዶች፣ ወረቀቶች ይሰጡትና ነው ወደ ጅቡቲ የሚሻገረው። ከጅቡቲ የሚመጣውም እቃ እንግዲህ በዚህ ውስጥ ይገባና የተለያዩ ፍተሻዎችን አልፎ ከዚህ ወደ መሀል ሀገር ወደ ሌሎችም የሀገሪቱ ክፍሎች ይሰራጫል ማለት ነው። እዚህ ቦታ ላይ መስራት እጅግ በጣም ከባድ ነው። እውነት ለመናገር ይህ ትልቅ መስዋዕትነት ነው ማለት ይቻላል። ምክንያቱም እኛ በመጣንበት በተለይም ደግሞ ከአዲስ አበባ አዋሽ አድርገን እንግዲህ ከአዋሽ ወደዚህ የሚገኙት ከተማዎች ሙቀታቸው እየጨመረ ነው የሚመጣው። በተለይ ሎጊያ፣ እንደዚሁ ሚሌ፣ እዚህ አቅራቢያ ደግሞ ሰመራ አለ። ከሰመራ ደግሞ በ100 ኪሎ ሜትሮች መሀል ደግሞ እዚህ ስንገኝ ጋላፊ ሙቀቱ እጅግ በጣም ከፍ እያለ ነው የመጣውና ተሻግረንም እስከ ጅቡቲ ድንበር ድረስ ተመልክተናል። ሙቀቱ እጅግ በጣም አስቸጋሪ ነውና እዚህ ቦታ ላይ ሆኖ የሀገርን አለኝታነት ማረጋገጥ በተለይም ደግሞ ኢኮኖሚው እንዲሳለጥ ማስቻል ማድረግ እጅግ በጣም አስቸጋሪ ነው። እሱን ተቋቁመው ደግሞ የጉምሩክ ሰራተኞች እየሰሩ እንደሚገኙ እኛም በምልከታችን አይተናል። ስለዚህ እዚህ ቦታ ላይ ቆይታ አድርገን ከጉምሩክ ኮሚሽን የጋላፊ ቅርንጫፍ ስራ አስኪያጅ ጋር እንደዚሁም ደግሞ ሌሎች አመራሮችም ጋር እንደዚሁም ደግሞ ባለሙያዎችም ጋር ገባ ብለን ቆይታ የምናደርግ ነው የሚሆነው። አብራችሁን ቆዩ ተመልካቾቻችን። እኔ እጅግ በጣም ከፍተኛ ሙቀት እየተሰማኝ ስለሆነ ወደ ውስጥ ትንሽ መጠለያ ባገኝ ነው የሚሻለው። አብራችሁን ቆዩ። እንደምን አለ? ሰላም፣ ዳዊት እባላለሁ ከፋና ቴሌቪዥን። እሺ፣ ቆይታ እናደርጋለን።
ጋላፊ ጉምሩክ ቅርንጫፍ ጽሕፈት ቤት በዋናነት የሚሰጠው አገልግሎት የገቢና ወጪ ትራንዚት አገልግሎት ቁጥጥርና ክትትልም ያደርጋል። መነሻቸው ከጅቡቲ ወደብ የተነሱ የ multi modal እና የ unimodal ጭነቶች ሰነድ ተዘጋጅቶላቸው ወደ አገር ውስጥ የሚገቡ እዚህ ቅርንጫፍ ቤታችን ሲደርሱ በስጋት ስራ አመራር መሰረት ወይም በጉምሩክ አዋጅ 859 2006 አንቀጽ 5 በስጋት ስራ አመራር መሰረት አገልግሎትና ቁጥጥር ይደረጋል ማለት ነው።
በጋላፊ ጉምሩክ ቅርንጫፍ ጽሕፈት ቤት እንደሚታወቀው በዋናነት የገቢ እና ወጪ ትራንዚት ስራ ሂደትን ስራዎችን የሚቀላጠፍበት የሚሰሩበት ስራ ነው። ስለዚህ ለገቢ እቃ ትራንዚት ማለት ከመነሻ ከጉምሩክ ወደብ ተነስተው አገር ውስጥ በሚገኘው ጉምሩክ ቅርንጫፍ ጽሕፈት ቤት እስከሚደርሱ ትራንዚታቸውን በተነሱበት ሁኔታ መድረሳቸውን በትክክል በሰነድም ተቋሙ ወይም ቅርንጫፍ ባለው የቴክኖሎጂ አማራጭም ክትትል እየተደረገበት ምንም አይነት ጣልቃ ገብነት በማይኖር በሚያረጋግጥ መልኩ በተፈቀደለት መስመርና በተፈቀደለት ጊዜ ገደብ መድረሱን ማረጋገጥ ስራዎችን የሚሰሩበት ነው። ምናልባት ቅድም እንዳየነው እንደ ገቢ እቃ ትራንዚት ለምሳሌ በ scanning machine የሚፈተሹ አሉ፣ በውጭ እቃ የሚፈተሹ አሉ። ይሄ ስጋትን መሰረት ያደረገ የትራንዚት አገልግሎት የሚሰጥ ሆኖ ለምን አገልግሎት ስንሰጥ ሁሉም አገልግሎቶች በ scanning machine አይሄዱም። ሁሉም አገልግሎት ደግሞ በውጭ መስተናገድ ማለት አካላዊ ፍተሻ ስለማይሰጥ ስጋትን መሰረት ያደረገ ነው አገልግሎት የሚሰጠው።
የጋላፊ ጉምሩክ ቅርንጫፍ የድንበር ከተማ ላይ ያለ የመቆጣጠሪያና የአገልግሎት ማዕከል በመሆኑ በርካታ ወጪ ገቢ ተሽከርካሪዎችን ያስተናግዳል። በተለይም ከወደብ ተነስተው እስከ ጋላፊ የጉምሩክ ቅርንጫፍ መገኛ እስኪደርሱ ድረስ አሽከርካሪዎች እጅግ አስቸጋሪ የአየር ጸባይና የመንገድ ሁኔታን ያሳልፋሉ። የጉምሩክ አገልግሎትን አግኝተው የሚያልፉት እነዚሁ አሽከርካሪዎች ሀገር የምትጠብቅባቸውን ኃላፊነት በአስቸጋሪ ሁኔታ ውስጥ እየተወጡ መሆናቸውን ነግረውናል።
ሁሉም ሀገር እናካልላለን። ጭነት ባለበት አካባቢ ሁሉም ቦታ እንሄዳለን። በኢትዮጵያ መሬት አካባቢ ነው። የጅቡቲ መስመር ተው አይወራም። ተው በሰላሙ ሰላም ነው እንጂ መንገዱ በጣም ነው። አሁን ሌሊት 11 ሰዓት የወጣነን አሁን እዚህ የደረስነው ለ209 ኪሎ ሜትር ለ208 ኪሎ ሜትር ሙሉ ቀን በቃ መኪኖች በየቦታው ይወድቃሉ። ጉድጓድ ነው፣ ኮንቴነር የጫነ ምን አይመችም። ስቃይ ነው መንገዱ፣ ስቃይ ነው። እኛ ብቻ ሳይሆን መላው ሕዝብ ያውቀዋል የሹፌሮችን ለዚህ ሀገር አንደበት መሆኑን ማለት ነው። ሾፌር ከሌለ ሀገር፣ ተሽከርካሪ ከሌለ ሀገራት እንደማትኖር እርግጠኛ። Import export ከሌለ ሀገር አትኖርም እንደ ሀገር ማለት ነው። ስለዚህ ሹፌር ለአንድ ሀገር ዋልታና ማገር ነው ብዬ ማለት ይቻላል።
በበርካታ አስቸጋሪ ውጣ ውረዶች የተሞሉ መንገዶች አይነቶች አልፈው ወደ ሀገር ለሚገቡ ጭነቶች እንዲሁም አሽከርካሪዎች ተገቢውን አገልግሎት ከጉምሩክ ይሻሉ። በዚህም የአሰራር ስርዓቱ በሚፈቅደው መሰረት ቀልጣፋ አገልግሎት እየሰጠ እንደሚገኝ ይናገራል ተቋሙ። የአሽከርካሪዎቹን ጫናን በመረዳት እንግልትን የማስቀረት ስራዎች በተቀናጀ መልኩም ይሰጣሉ።
ሹፌሮች ሲመጡ ርቧቸው ነው፣ ጠምቷቸው ነው የሚደርሱት። ታማሚ አለ፣ ስኳር ታማሚ፣ ኩላሊት ታማሚዎች ሊኖሩ ይችላሉ ማለት ነው። እና ይህን ደም ግፊት ታማሚዎች ሊኖሩ ይችላሉ። ቅድም እንዳነሳ ነው ሙቀቱ ከፍተኛ ነው እንዳያችሁት። ይሄንን ተቋቁሞ የሚመጣውን ሹፌር እውነት ለመናገር እኛ በቅርበት ችግራቸውን የመረዳት መጀመሪያ ደረጃ በአሰራር ስርዓቱ መሰረት ቶሎ ተስተናግዶ ወደ አገር ውስጥ ገብቶ ይሄንን ኬላችን ካለፉ በኋላ ከተሞች ስላሉ ምግብም ይሁን ውሃም ይሁን ሌሎች ነገሮች ተጠቃሚ ለማድረግ ቶሎ አገልግሎት ሰጠን። አሰራሩ በሚያስቀምጠው ልክ ቶሎ አገልግሎት ሰጠን፣ ስታንዳርዱ በሚያስቀምጠው ልክ ቶሎ አገልግሎት ሰጥቶ እንዲስተናገዱ የማድረግ ስራ ነው መጀመሪያ።
መንገዱም የሙቀቱም እንትን ያለው ጋር ተዳክመው ነው የሚመጡት። በጣም ረዥም ሰዓት ነው መንገድ ላይ ቆይቶ ደክመው ነው የሚመጡት። ያንን ሲመጡ እንደገና እያንዳንዱ ምናልባት በዛ መሀል ላይ ህመም ላይ ያለ ሊኖር ይችላል። ምግብ የሚፈልግ ሊኖር ይችላል። እንቅልፍ በቂ እንቅልፍ ያላገኝ ይችላል። በተለያየ ምክንያት ጫና ውስጥ ነው ያን ሹፌር። ስለዚህ ያንን አገልግሎት በምንሰጥበት ጊዜ በአሰራር ስርዓቱ ካልመጣ በተረጋጋ መንገድ የሚመለከታቸው አካሎች አሉ። ከፍተሻ ውጭ የቡድን አስተባባሪ አለ፣ የትራፊክ አስተባባሪ፣ የቀን ሰራተኞች፣ አጋዥ ሰራተኞች የምንላቸው አሉ። በእነሱ አማካኝነት በተሻለ መጠን በተረጋጋ መንገድ፣ ምክንያቱም ሂደቱን ማስረዳት ነው የሚቀርበው፣ ማስተማር ነው የሚቀርበው። ያንን challenge ስለምንረዳ በተረጋጋ መንገድ ይሄንን ችግራቸው አግባብ እንዳልሆነ፣ የመጡበት አሰራር አግባብ እንዳልሆነ አስረድተን እንሄዳለን። ነገር ግን already ያለው ነገር ቻለንጁ ስለሚበዛ ሁኔታም ስለሚከብዳቸው አገልግሎት ፈልገው ሲመጡ በአግባቡ እንትን ላይ ይችላል። ግን ያንን ቀድመን ስለምንረዳ ያንን በአግባብ ተስተናግደው ትራንዚት ሂደታቸው እንዲቀጥሉ የምናደርግበት ሁኔታ አለ።
የጋላፊ ጉምሩክ ዓለም አቀፍ መርሆችን በመገንዘብ እንዲሁም ኮሚሽኑ የደረሰባቸውን ቴክኖሎጂዎች እንደ ቅርንጫፍ ይጠቀማል። ከፍተሻ ወቅት ጀምሮ ተሽከርካሪዎች የቅርንጫፉን ግቢ እስኪለቁ ድረስ በተለያዩ ዘመኑ ባፈራቸው ቴክኖሎጂዎች በመታገዝ ስራዎችን ያከናውናል።
እዚህ ግቢ የምንጠቀመው ወይም ደግሞ እንደ ቅርንጫፍ ጽሕፈት ቤት የምንጠቀማቸው ቴክኖሎጂዎች አሉ። አንዱ ECMS፣ የኢትዮጵያን Electronics Management System የሚል ECMS የምንለው አለ። ሁለተኛ ቅድም እንዳልኩ scanning machine እንጠቀማለን። ሶስተኛ cargo tracking እንጠቀማለን። አራተኛ barcode እንጠቀማለን። እነዚህ ቴክኖሎጂዎች እንጠቀማለን። የቅኝት ካሜራዎችን እንጠቀማለን ማለት ነው። ቅድም እንዳልኩ scanning machine የሚፈተሹት መጀመሪያ ስጋታቸው በ system ይጣላል ማለት ነው። ይሄ ራሱን የቻለ ሳይንስ አለው። በ system ሲጣል ከፍተኛ ስጋት ደረጃ ያላቸው ማሽን ይገባሉ ብዬ እንዳስቀመጥኩ ከገቡ በኋላ በሰነዳቸው declare የተደረጉና scan የተደረጉ ወይም ኮንቴነር ውስጥ ወይም በመኪና ተጭኖ የመጡት ጋር ከሰነዱ ጋር ተመሳሳይ ነው አይደለም የሚለው ባለሙያው ይተነትናል ማለት ነው። ይሄ ከሰነዱ ውጭ የተገኘው እቃ አንደኛ በማሳጀብ ወይም በፌደራል ፖሊስ በማሳጀብ የመድረሻ ጣቢያ ሄዶ እንዲያስረክቡ የማድረግ ስራ ይሰራል ማለት ነው።
ቀጣይ ወደ ቀጣይ ስራ ክፍል ነው የሚሄደው። ቀጣይ ስራ ክፍልም ምናልባት አሁን በቅርቡ በሂደት ላይ ያለ አለ የ cargo tracking። ይሄ ከጣልቃ ገብነት ወይም ከቅሸባ ጋር ተያይዞ ምንም አይነት ክፍተት እንዳይኖር፣ ጣልቃ ገብነት እንዳይኖር ሂደት ላይ ያለ አለ። Branch ኦች የተመረጡ አሉ። ናሙና ላይ የቃሊቲ፣ ሞጆና አዳማ ጉምሩክ ቅርንጫፍ ጽሕፈት ቤት፣ እሱም በዚህ ስራ ክፍል ላይ cargo tracking seal አለ። Electronic seal ነው። በዛ መሰረት የሻራም ይሁን የኮንቴነርም ይሁን seal ኡም ተደርጎበት ወደ ቀጣይ የሚሄድበት አለ። ይሄን አገልግሎት ከሰጠ በኋላ መውጫ በር ደግሞ ሰነዱን በትክክል ምንም አይነት ክፍተት በሌለው፣ ምንም አይነት በአሰራር ስርዓት መሰረት ትክክል ሆኖ ከተገኘ ትራንዚቱን እንዲቀጥል የምናደርግበት ሰነዶች በ system depart የምንለው ስራ ክፍል አለ። እሱም በቴክኖሎጂ በካር ምንድነው barcode አለ። በ barcode መሰረት ሰነዱ guarantee ተደርጎ ትራንዚቱን ሄደ ማለት ነው።
የሀገር አለኝታ የሆነው ጉምሩክ ኮሚሽን ለአገልግሎቱ መኖር የአሽከርካሪዎችና ወጪ ገቢ እቃዎች ሚና እጅጉን የጎላ ነው። አሽከርካሪዎች በመጡበት ሁኔታ ተስተናግደው ተገቢውን አገልግሎት በተገቢው ሰዓት አግኝተው እንዲሸኙ ተቋሙ እያደረገ ያለውን ጥረት አሽከርካሪዎችም ይጋሩታል።
ጉምሩክ ጣቢያ የተቻላቸውን ያህል ይሰራሉ። ምንም አያለሰልሱም። ምናልባት ማሽን አንዳንድ ጊዜ ይቆማል፣ ይሞቃል። የዛ ችግር ሲሆን መኪኖች ይደራረባሉ። እንደዛም ሲሆን ደግሞ በኮሚቴ እንትን ብለው በዚህ በውጭ እንዲፈተሽ ያደርጋሉ። ያው ተባብረን ነው ሁላችን የምንሰራው። እነሱም እኛ ጋር ናቸው፣ እኛም እነሱ ጋር ነን። ሁላችንም ይሰራሉ። እነሱ ግን ከአቅም በላይ ነው። መኪና ሲበዛ ምን ሲል ከአቅም በላይ ሲሆን ደግሞ መዋል ማደርም አለ። እዛ ጋር መንገድ ጎርፍ ሲዘጋ፣ መንገድ ተበላሽቶ ስትዘጋ መኪኖች በአንድ ጊዜ ሲመጡ እዚህ ጋር ያለውን crowd ሰበው ያ ያ ነው እንጂ የመስተንግዶ ችግር የለም።
ጉምሩክ በነገራችን ላይ ያው ብዙም ይሄ ነው ይሄ ነው ለማለት ባንችልም እኛ የመጣን ሰዓት ባገኘናቸው ሰዓት ለእኛ ጥሩ የሆነ መስተንግዶ ነው ያላቸው። ይሄ ነው ይሄ ነው የሚባል ነገር የላቸውም። ያው ሁሉንም በእኩል ዓይን ያስተናግዳሉ። ሁሉንም በአንድ አይነት አመለካከት ነው የሚመለከቱት። ሌላ የተለየ ነገር የላቸውም። ፍተሻው ቆንጆ ነው። ያው እቃው አንድ አይነት የተባለው እቃ ወረቀቱ ላይ ያለው ትክክለኛ ሰነዱ ተሟልቶ የመጣ እቃ ከሆነ ምንም ችግር የለውም። በሰላም ተስተናግደህ ትወጣለህ። የተለየ ነገር ካለለ በቀር፣ በጫንኮ እቃ ውስጥ የተጻፈውና ወይ ውስጥ ያለው ካልተለያየ በቀር ምንም ችግር የለውም።
የጋላፊ ጉምሩክ ቅርንጫፍ ከሚገኝበት የድንበር አካባቢ አንጻር በርካታ የኮንትሮባንድ እንቅስቃሴ ሊኖር እንደሚችል ይገመታል። በተለይም በዜጎች ሕይወትና በሀገር ሀብት ላይ ተጽዕኖ የሚያሳድሩ የኮንትሮባንድ ዕቃዎችን ከመቆጣጠር አኳያ ቅርንጫፉ እየሰራበትም ይገኛል። በዚህም ከሀገር የሚወጡና ወደ ሀገር የሚገቡ የኮንትሮባንድ ውጤቶች በበጀት ዓመቱ መያዙን የቅርንጫፉ መረጃ ያሳያል።
የኮንትሮባንድ መከላከልና ቁጥጥሩ አንዱ በዚሁ በፍተሻ መደበኛ ስራዎቻችን ስንሰራ በፍተሻ የሚገኙ ግኝቶች ወይም ደግሞ ኮንትሮባንድ እቃዎች አሉ ማለት ነው። በማሽን የሚገኙ አሉ ማለት ነው። ይሄ ሹፌሩ ከእቃ declare ከተደረገ ውጭ ለምሳሌ ማዳበሪያ ሲጭን ሊሆን ይችላል፣ ሌላ እቃም ሲጭን ሊሆን ይችላል። በዛ ውስጥ ወሽቆ ወይም ደግሞ ደብቆ የሚያመጣበት ሁኔታ አለ። በዛው ልክ ደግሞ በሻግ አንተ እንዳልከው ሻግ ማለት ያው ከመኪና አካላት ስሪት ውጭ ወይም ባዕድ ነገር ከመኪና ስሪት አካል ውጭ ወይም ደግሞ በተቀመጠው አንድ ተሽከርካሪ ስታንዳርድ ውጭ ገጥሞ ወይም ደግሞ በይዶ የሚያመጣው ውስጥ ተደብቆ ሲመጣ የምንይዝበት ሁኔታ አለ ማለት ነው። ለምሳሌ የዘንድሮን ብንወስድ ወደ 81 ሚሊዮን አካባቢ የኮንትሮባንድ እቃዎች ተይዟል ማለት ነው።
ከህጋዊ እቃ ጋር አቀላቅለው የሚያመጡ፣ ለምሳሌ አንድ item declare አድርጎ ወይም ደግሞ አንድ እቃ declare አድርጎ ጭማሪ የሚያመጣበት ሁኔታ አለ ማለት ነው። ይሄ በዚህ ዋጋውን ባናቅም ቅርንጫፍ አሳጅበን ያደረስንበት ወይም ደግሞ ጭማሪ እቃ ያላቸው አሳጅበን መድረሻ ቦታ ላይ ስናደርስ የሚገኙ ግኝቶች አሉ ማለት ነው። እኛም እዚህ በ scanning machine የሚታይ ነው። በሸራ የሚመጣ አለ፣ በኮንቲነር ተደባልቆ የሚመጣ አለ። ይህንን ወደ 90 ዘንድሮ ብቻ ወደ 98 አካባቢ ልዩነት ያላቸው ኮንቲነሮች ወይም ደግሞ ጭነቶች አሳጅበን ለመድረሻ ጣቢያ አደርሰናል ማለት ነው።
የሰው ልጅን ጥንካሬ በሚፈትነው ሀሩር ካለአንዳች መቆራረጥ የጉምሩክ አገልግሎት ሲሰጥ ላየ ነገሩ ቀላል ቢመስልም በቦታው ለሚገኙት ግን አስቸጋሪ ስለመሆኑ አያጠያይቅም። ከሙቀቱ ባሻገርም በርካታ ችግሮችን ተቋቁመው እንደሚሰሩ በቆይታችን ተረድተናል።
ትልቁ challenge የሚያጋጥመን እኛ ያው እንደሚታወቀው ሙቀት ነው። የሙቀት መጠን በጣም ከፍተኛ ነው። ያ ቻሌንጁ እንዳለ ሆኖ ይሄ ትራንዚት የገቢና ወጪ ትራንዚት ስናሳለጥ ግን ትልቁ ያ burden ኡ ለእኛም እንደ ሸክም ሆኖ የሚሄድበት ግን ከጅቡቲ ወደብ ተነስቶ ምናልባት ከዚህ ከኬላ ያለውን ከ20 ኪሎ ሜትር በኋላ ወደዛ ያለው የጅቡቲ መንገዱ ምቹ አይደለም። ስለዚህ አንደኛ ትራንዚቱን በተፋጠነ መንገድ ታለመለት በተፈቀደው ጊዜ መድረሻ ላይ እንዲደርስ ወይም እንዳይደርስ እንቅፋት የሚሆነው ነው። ሁለተኛ ደግሞ በትራንዚት ስራው ላይ አይታችሁት ከሆነ ትራንዚቱን በተመሳሳይ ሰዓት ነው። መንገዱ ምቹ ስላልሆነ ተሽከርካሪዎቹ እዚህ ጋላፊ የሚደርሱት አብዛኛዎቹ በተመሳሳይ ሰዓት ነው። ስለዚህ ያ በሚሆንበት ጊዜ አንደኛ የትራንዚቱን መጨናነቅ ይፈጠራል።
የኢትዮጵያ ጉምሩክ ኮሚሽን የጋላፊ ቅርንጫፍ ከወደብ ለሚመጡ ዕቃዎች ሁነኛ መስመር በመሆኑ ተመራጭ ነው። በአካባቢው የሚንቀሳቀሱ የንግድ ኮንቴነሮችንና ብዛት ላየ ጋላፊ የንግድ እንቅስቃሴ መተንፈሻ ነው። እንደ ጋላፊ ቅርንጫፍ ስራ አስኪያጅ አገላለጽ።
ጋላፊ ጉምሩክ ይሄ መንገድ ዋነኛው የገቢና ወጪ ኮሪደር ነው እና ወጪና ገቢ የንግድ እንቅስቃሴ የሚደረግበት ስለሆነ ለኢትዮጵያ ሕልውና ነው ማለት ይቻላል ማለት ነው። ምክንያቱ 70% 60% system ላይ ስናይ የገቢና ወጪ ኤክስፖርት የሚደረጉና import የሚደረጉት በዚህ ነው ማለት ነው። ለምሳሌ የ2017 ስንወስድ ጭነቶች ወደ 144 ሺህ የሚሆኑ ጭነቶች አገር ውስጥ ገብቷል ማለት ነው። ወደ 10 ሺህ በላይ self drive ኦች ወይም ደግሞ አዲስ መኪኖች በዚህ በኩል ተስተናግደዋል ማለት ነው ስንመለከት ማለት ነው። እንዲሁም ወጪ እቃዎች ደግሞ ወደ 16 ሺህ የሚሆኑ ጭነቶች ኤክስፖርት ተደርጓል ማለት ነው። እኔ ይሄ ጋላፊ ጉምሩክ ለኢትዮጵያ ህልውና ነው የሚለው።
ምንድነው ሐሰተኛ ደረሰኞችን እንዴት እንለያለን ከሚለው በፊት ትክክለኛ ደረሰኝ ምን ምን መያዝ አለባቸው የሚለውን መረዳት አስፈላጊ ይሆናል። ስለዚህ እሱን በምናይበት ሰዓት ትክክለኛ ደረሰኝ ከሽያጭ መመዝገቢያ መሳሪያ የሚወጣ ከሆነ የሻጩን የግብር ከፋይ መለያ ቁጥር መያዝ ይኖርበታል። የሻጩን የድርጅቱን ስም እና ደረሰኙ issue የተደረገበት የተቆረጠበት ቀን፣ ሰዓት ይኖራል ማለት ነው። ከዛ በተጨማሪ ደግሞ አገልግሎቱን የፈለገው ሰው ወይም ደግሞ የገዛው ሰው TIN ኡ እንዲገባለት ከፈለገ የእሱ TIN የሚገባበት ሁኔታ ይኖራል። ከዛ በተጨማሪ የሚሸጠው እቃ ወይም አገልግሎት አይነት መገለጽ ይኖርበታል። በደረሰኙ ግርጌ ላይ መጨረሻ ላይ የማሽን መለያ ቁጥር የግድ መግባት ይኖርበታል ማለት ነው።
ስለዚህ ሰዎች ደረሰኝን ይህንን በመሰረታዊነት ሊይዝ ስለሚገባ እነዚህ ያልተሟሉላቸው ደረሰኞች ሐሰተኛ ሊሆኑ ይችላሉ ብሎ ማሰብ ይቻላል ማለት ነው። ብዙ ጊዜ ሐሰተኛ ደረሰኞችን ለመለየት የምንቸገር ቢሆንም እኛ የምንለው መጀመሪያ ግብር ከፋዮች ትክክለኛውን አድራሻ ለምሳሌ ማስገባት ይኖርባቸዋል። ከዛ አድራሻ ግብይቱ መፈጸሙን ገዢዎች እንዲያረጋግጡ ማድረግ ግዴታ አለባቸው። ከዛ በተጨማሪ ደግሞ ልክ በታክስ አስተዳደር አዋጁ መሰረት በተቀመጠው መሰረት ማስታወቂያዎችን መለጠፍ ለሚገዟቸው ሰዎች ጥሩ ይሆናል። ማስታወቂያዎቹ ምንድን ናቸው? የማሽን መለያ ቁጥራቸውን በግልጽ ቦታ እንዲለጥፉ፣ የግብር ከፋይ መለያ ቁጥራቸውን በግልጽ ቦታ እንዲለጥፉ ያዛል። ከዛ በተጨማሪ ያው ደረሰኝ ሳይቀበሉ ሂሳብ አይክፈሉ የሚል ማስታወቂያ ይሄ በታክስ አስተዳደር አዋጁ ላይ የተቀመጡ ናቸው። ስለዚህ ሰዎች ሲገዙ ከየት እንደገዙ እዛው ማመሳከር የሚችሉበት ሁኔታ ይኖራል ማለት ነው። ለምን እነዚህ forgery የሆኑት ደረሰኞች ከዛ ከትክክለኛው ደረሰኝ በጣም neat ሆነው ሊሰሩ ስለሚችሉ መለየት ይከብዳል። ስለዚህ ገዢዎች ሁልጊዜ ይሄንን ጥንቃቄ ማድረግ ይኖርባቸዋል። የሚገዙት የአድራሻ ወይም ደግሞ የሚገዙበት ቦታ በትክክል እሱ ስለመሆኑ ከንግድ ፍቃዱ ማረጋገጥ፣ ከደረሰኙ ላይ ደግሞ በትክክል እዛ የሚፈልጉት ግብር ከፋይ TIN number መሆኑን ማረጋገጥ፣ በተጨማሪም ደግሞ በዛ ሰዓትና በዛ ቀን የገዙ ስለመሆኑ ደረሰኛቸውን በማየት ማረጋገጥ ይጠበቅባቸዋል። ከዚህ በተጨማሪ ያሉት ውስብስብ የሆኑ ደረሰኞች ከሆኑ ለማጣራት ተቋሙ የራሱን ጥረት ያደርጋል። ስለዚህ የተከታታይ ቁጥሮቹን በማየት ያ ግብር ከፋይ እዛ ጋር ደርሷል ወይ የሚለውን ለመለየት ጥረት ያደርጋል ተቋሙ ማለት ነው። ስለዚህ በእንደዚህ አይነት ሁኔታ የሚገኙ አብዛኞቹ ደረሰኞች አሉ። ግብር ከፋይ ግን በቀላሉ ለይቶ የሚመጣበት ሁኔታ አያጋጥምም። እንደዚሁ ዝም ብሎ ሐሰተኛ ደረሰኝ ነው ይሄኛው፣ ይሄኛው ደግሞ ትክክለኛ ደረሰኝ ነው ብሎ ለማለት አስቸጋሪ ሁኔታዎች አሉ። ስለዚህ ግን ቅድም እንዳልነው በመጀመሪያ ግብር ከፋዮች በራሳቸው ከሚመጣው እንግልት ለመዳን ትክክለኛ ሰው ጋር ነው ወይ የሄድኩት፣ የገዛሁት ወይም አገልግሎቱን ያገኘሁበት ቦታ ትክክለኛ ነው ወይ የሚለውን ቅድም ባልኳቸው መሰረት ደረሰኙን በማየት ማረጋገጥ ቢችሉ የተሻለ ይሆናል። ከዛ በተጨማሪ እንዳልከው ነው የደረሰኞቹ ተመሳሳይ ናቸው። ስለዚህ እኛ የምናረጋግጥበት መንገድ ምንድን ነው? የማሽን መለያ ቁጥር አለ። የማሽን መለያ ቁጥሩም ጭምር ሐሰተኛ ደረሰኝ ሲሆን ማሽን መለያ ቁጥሩም በሰው ስም ሊሰራ ይችላል ስለሚታወቅ ማለት ነው። ሙሉ በሙሉ የሌለን የሚጠቀሙ አይደሉም ሐሰተኛ ደረሰኝ የሚያዘጋጁ ሰዎች። ማሽኑን በራሱ ሊሰሩ የሚችሉበት ሁኔታ አለ፣ ወይም ደግሞ ደረሰኟን በራሪዋን ብቻ የሚሰሩበት ሁኔታ አለ። ያም ሲሆን ትክክለኛ እንዲሆን እኛ ስናረጋግጠውም የትክክለኛ እንዲሆን አድርገው ነው የሚሰሩት። ስለዚህ ግን በተጨማሪነት ሰዎቹ የሚገዙ ሰዎች ያንን ቢያረጋግጡ እኛ ስናረጋግጥ ያ ግብር ከፋይ የደረሰበት የደረሰኝ ቁጥር ተከታታይ የሆነው የደረሰኝ ቁጥር የደረሰበት ቦታ ላይ ላይሆን ይችላል የሚሰጧቸው በትክክል ማወቅ ስለማይችሉ ማለት ነው። ስለዚህ እኛ ጋር ካለው ከ data warehouse ኣችን ስንት ላይ ደርሰዋል የሚለውን የታክስ መረጃ አስተዳደር ስራ ሂደት ስለሚያጠራ በዛ ሂደት ማወቅ እንችላለን ማለት ነው። ስለዚህ ያ ከተደረገ በኋላ በትክክል የትኛው ደረሰኝ ነው duplicate ስለሚሆን የትኛው ደረሰኝ ነው ትክክል የሚለውን ግብር ከፋዩን መረጃ በመጠየቅ ትክክለኛውን የምናጠራበት ሁኔታ ይኖራል ማለት ነው።